መንገድ ጠራጊው።
ፀሐይ ብሩህ።
ሕፃናትን የፈጀ ንጉሥ ሄሮድስ ነግሶበት በነበረበት ዘመን አብያ ሊቀ ካህናት በተሾመበት ወራት ዘካርያስ የሚባል አንድ ካህን ነበር። ሚስቱም ኤልሳቤጥ ትባል ነበር። በእግዚአብሔር ዘንድ ሁለቱም ደጋግ ነበሩ፣ ከኃጢአትም የነጹ ነበሩ። ግን ልጅ አልነበራቸውም። ምክንያቱም ኤልሳቤጥ መካን ነበረች። ካህኑ ዘካርያስና ሚስቱ ኤልሳቤጥ የሕፃንነት ዘመናቸው አልፎ አርጅተው ነበር። ካህኑ ዘካርያስ በዓመት አንድ ቀን የክህነት ሥራ በሚሰራበት ጊዜ የሚያጥንበት ጊዜ ደረሰው። እናም ከቤተ መቅደስ ገባ። ዕለቱም ዕለተ ዮሴፍ ነው። ሕዝቡም ተሰብስበው ይጸልያሉ። አባቶቻቸው በኮሬብ እድገተ ላህም አቁመው ነበርና ሮቤል ከአባቱ ቁባት ደርሶበት ነበርና አንድም ወንድማቸውን ዮሴፍ ሸጠው በልተው ነበርና በዚህ ሁሉ ዕዳ እንዳይደረግባቸው ሲሉ ሕዝቡ ሁሉ ዘካርያስ በሚያጥንበት ጊዜ ተሰብስበው ይጸልዩ ነበር። በመሠዊያው ቀኝ በኩል ከእግዚአብሔር የታዘዘ መልአክ ለካህኑ ዘካርያስ ታየው። ዘካርያስም መልአኩን ባየው ጊዜ በጣም ደነገጠ፣ ፍርሃት አደረበት። መልአኩ ዘካርያስን አትፍራ አለው። ካህኑ ዘካርያስ እግዚአብሔርን ልጅ ስጠኝ እያለ ይለምን ነበርና መልአኩም እግዚአብሔር ልመናህን ሰምቶሃል፣ እነሆ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ዮሐንስ ማለት ፍስሐ ወሐሴት ማለት ነው። ፈጽሞ ደስ ያሰኝሃል። በመወለዱም ብዙዎች ሰዎች ደስ ይላቸዋል። አንድም በትምህርቱ አንድም በትንቢቱ ደስ ይላቸዋል፣ በእግዚአብሔር ዘንድ ደግ ይባላልና። ጥሩ ጠጅ ጉሽ ጠጅ አይጠጣም። አረቄም ቢሆን እንኳን የሚያሰክረውን የማያሰክረውን አይጠጣም። ከእናቱ ማህፀን ጀምሮ መንፈስ ቅዱስ ተመልቶ ይኖራል። መክሮ አስተምሮ ከእስራኤል ወገን ብዙ ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ይመልሳቸዋል። በመንፈስ ቅዱስ ተቃኝቶ ከጌታው ተቀድሞ መንፈቅ ያስተምራል። በኤልያስ ግብር ጸንቶ ይኖራል። ካህኑ ዘካርያስም እንዲህ ብሎ ለመልአኩ መለሰለት፣ እነሆ እኔ አርጅቻለሁ፣ ሚስቴም የሕፃንነቷ ዘመን አልፏል። መልአኩም መለሰለት፣ ጽንሱን ልደቱን ልነግርህ ወደ አንተ የተላኩ የእግዚአብሔር ባለሟል የምሆን እኔ ገብርኤል ነኝ። የእግዚአብሔር ባለሟል የምሆን እኔ ሐሰት እናገራለሁ በማለት እንዲህ አለው። ካህኑ ዘካርያስን ይህ ነገር እስኪፈጸም ድረስ ድዳ ትሆናለህ፣ ይህ እስኪደረግ ድረስ አትናገርም። መልአከ እግዚአብሔርም ይህንን ነግሮት ከሱ ተሰወረ። ሕዝቡ ግን ካህኑ ዘካርያስን ይመጣል እያሉ እየጠበቁት ይጸልዩለት ነበር። በመቆየቱም ራእይ በዝቶበት ወድቆ መነሳት አቅቶት ይሆን እያሉ ሲጨነቁ፣ ካህኑ ዘካርያስም ወደ ሕዝቡ ሲወጣ ባዩት ጊዜ በቤተ መቅደስ ሳለ የታየው ነገር አለ ብለው ተነጋገሩ። ድዳሁን መናገር አይቻልህ ተብሏልና ድዳ ሆኖ ኖረ። ነገሩን ሁሉ በእጁ እየጠቀሰ ለሕዝቡ ያሳያቸው ነበር።
ይህ ሁሉ ከሆነ ከ2 ቀን በኋላ ሚስቱ ኤልሳቤጥ ጸነሰች። በዚህ ወራትም ኤልሳቤጥ እግዚአብሔር ጎበኘኝ፣ ስድቤን አራቀልኝ ብላ 5 ወር ጽንሷን ከሰው ዓይንና ወሬ ሰወረች። ብዙዎች ባለመውለዷ ተገዳድረዋት ነበርና እግዚአብሔር የጠላት ጌታዋ የረሳት አድርገዋት ነበር። ቢወልዷት እንጂ አትወልድም፣ ጡቷ የደረቀ እሷ ጡት ጠባች እንጂ አታጠባም፣ ደረቅ ናት፣ መርገም የተመላች ነች ይሏት ነበር። ኤልሳቤጥ ግን ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል ትል ነበር። በወርሃ ሰኔ ቅድስት ኤልሳቤጥ ቅዱስ ገብርኤል የተናገረላትን ክብሩ ከፍ ያለ ቅዱስ ዮሐንስን ወለደች። ቅዱስ ዮሐንስ ማንንም ሳይፈራ እውነት ይናገራል። አብርሃም አባት አለን፣ በአብርሃም ቅድስና መንግሥተ ሰማያት ትሰጠናለች ብለው የሚኩራሩትን ፈሪሳውያንንና ሰዱቃውያንን አብርሃም አባት አለን እንደምትሉ አይምሰላችሁ እያለ ገሰጻቸው። ኤልሳቤጥ ልጅ የምትወልድበት ጊዜው ደረሰ። ወንድ ልጅም ወለደች። ጎረቤቶቿና ዘመዶቿ እግዚአብሔር ይቅርታውን እንዳበዛላት ልጅ እንደሰጣት በሰሙ ጊዜ ደስ አላቸው። ከዚህ በኋላ ልጁ በተወለደ በ8ኛው ቀን ሊገርዙት መጡ። በዕለተ ግርዘት እንደ ባህላቸው ስም ያወጡ ነበርና ኤልሳቤጥ ስሙ ዮሐንስ ይባል አለቻቸው። እነሱም ከዘመዶችሽ ወገን እንዲህ ያለ ስም የለ፣ እንደምን ይሆናል አሏት። አባቱንም ጠየቁት። ማን ቢሉት ትወዳለህ ብለው ጠየቁት። እሱም መናገር አይችልምና በጽሑፍ ስሙ ዮሐንስ ይባል ብሎ ነገራቸው። ያኔም አንደበቱ ተፈታ። ካህኑ ዘካርያስ የልጁንም ስም በተናገረ ጊዜ አፉ ተፈቶ መናገር ቻለ። ስሙንም መልአኩ ባበሰረው ጊዜ ዮሐንስ እንዲባል ነግሮት ነበርና ዮሐንስ ብሎ ስም አወጣለት። ሁሉም አደነቁ። ካህኑ ዘካርያስም እግዚአብሔርን አመሰገነ። በይሁዳና በዚያ ሀገር ባሉ ሰዎች ሁሉ ይህ ሁሉ በተሰማ ጊዜ የአንክሮ ፍርሃት አደረባቸው። በይሁዳ አውራጃ ሁሉ ይህን ነገር ተጫወቱት፣ አስተዋሉት። ከዚህ ሕፃን የተነሳ ምን ይሆን? አንድም ይህ ብላቴና እንደምን ያለ ይሆን? እንደ ሙሴ ጠላት ይገድል፣ ባህር ይከፍል፣ ደመና ይጋርድ፣ መና ያወርድ፣ እንደ ኢያሱ በረድ ያዘንብ፣ ፀሐይ ያቆም፣ እንደ ጌዲዮን ጸምር ይዘረጋ፣ ጠል ያወርድ፣ እንደ ኤልያስ ሰማይ ይለጉም፣ እሳት ያዘንብ ይሆን እያሉ የእግዚአብሔር ኃይል አድሮበታልና በዘካርያስም መንፈስ ቅዱስ አደረበት። መጥምቀ መለኮት ቅዱስ ዮሐንስም በዚህች ዕለት ተወለደ። እናም በየዓመቱ ሰኔ 30 የልደቱ ነገር በኢትዮጵያ በሚገኙ ቤተ ክርስቲያናት በሙሉ ይከበራል። በረከቱ ሁሉ በያለንበት ከኛ ጋር ይሆን ዘንድ የእግዚአብሔር ፈቃድ ይሁን። የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን፣ በየዓመቱ በሰኔ 30 ቀን የቅዱስ ዮሐንስ የልደቱ ነገር በኢትዮጵያ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት በታላቅ ድምቀት ይከበራል። እንኳን አደረሰን።
ታላቅ የንግስ መርሃ ግብር ጥሪ። እነሆ በጸበሉ ፈዋሽነት በጸሎት ሰሚነት ዓለምን እያስደመመ ዘመናትን ያስቆጠረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት በሸንኮራ ወረዳ ቤተ ክህነት የደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ዓመታዊውን የመጥምቀ መለኮት የልደቱን በዓል እነሆ በሰኔ 30 2016 ዓመተ ምህረት ለማክበር ዛሬም እንደ ትላንቱ ዝግጅቱን አጠናቆ እናንተን በመጠባበቅ ላይ ይገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እርስዎ ይህንን ታላቅ የንግስ በዓል በየት ለማክበር አስበዋል? ኑ ጌታን ያጠመቀውን የመጥምቀ መለኮት የቅዱስ ዮሐንስን ዓመታዊ የንግስ በዓል በሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን በጋራ እናክብር።
በሰሜን ሸዋ ሀገረ ስብከት ስር የምንገኘው በምንጃር ሸንኮራ ወረዳ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በዓለ ልደቱን በሰኔ 30 መጥታችሁ እንድታከብሩ ጥሪያችንን እናስተላልፋለን።
እነሆ ባሪያ ሆኖ ሳለ ጌታውን ያጠመቀውን የቅዱስ ዮሐንስን በዓል በአንድነት በእልልታና በዝማሬ ከፍ እናድርገው። አንጋፋውና ታሪካዊ የሸንኮራ ዮሐንስ ጸበል ዓለምን እያነጋገረ ተአምራቱን እያደረገ ይገኛል። ለመሆኑ በዚህ ስፍራ መጥቶ ከሕመሙ ያልተፈወሰ ማን ነው? ታዲያ ይህንን ታላቅ የበረከት ቀን በዚሁ ቦታ ተገኝተው በዓሉን በማክበር በረከተ ሥጋ በረከተ ነፍስን ያገኙ ዘንድ ተጋብዘዋል። በዕለቱም ታላላቅ መምህራን፣ ዘማሪያን እንዲሁም በመጥምቁ ምልጃ የተማመኑ በርካታ ምዕመናን ይገኙበታል። ኑ ጌታን ባጠመቁ ቅዱሳን እጆቹ እንባረክ። ሰኔ 30 ቀን 2016 ዓመተ ምህረት በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን አይቀርም። ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።